አንድን ወንድ ልጅ ለማመን በፍቅር አብረሽው ስትቆይ መጀመሪያ ፍቅሩ ሲጀመር የሚያወራው ነገር ልትሰሚ ትችያለሽ። ነገር ግን የሚያወራውን ነገር ተወት አድርገሽ የሚያደርገውን ነገር ማየት ስትጀምሪ ምን አይነት ህይወት ውስጥ እንዳለሽ፣ ከምን አይነት ሰው ጋር እንዳለሽ notice ማድረግ ትጀምሪያለሽ። Then ተግባሩ ደግሞ እየቆየ በሄደ ቁጥር የሚያደርገውን ትተሽ ላንቺ የሚሰጥሽን ዋጋ መመልከት፣ then ደግሞ ዋጋሽን ካገኘሽ በኋላ ላንቺ የሚከፍለውን መስዋዕትነት እያየሽ ነው እሱን ማመን መረዳት። ለእኔ በቂ ፍቅር አለው፣ ፍቅር፣ ባል፣ ቤተሰብ መመስረት የምችለው ሰው ነው እኔ ወይም ጊዜ የሚገባው፣ ራሴን ጊዜን ብሰጠው ዋጋ ያለው ሰው ነው ብለሽ ማመን የሚገባል እንጂ የሚሰማን ስሜት ዝም ብሎ የሚመራን ከሆነ የትም ላንደርስ እንችላለን። ምን አይነት ቦታ ከማን ጋርና ምን አይነት ሁኔታ ውስጥ እንዳለን ራሱ ላንረዳ እንችላለን። ማፍቀር ጥሩ ነገር ነው። ነገር ግን በማፍቀራችን ለምንድን ነው ነገ ይኑረን የማናውቀውን እድሜያችንን ዛሬ ለማይገባቸው ሰዎች የምንሰጠው? ማመን የሚገባሽ ወንድ ምን አይነት ነው የሚለውን በግልጽ ማወቅ የምትችይው በአሁን ባልኩሽ መንገድ ስትሄጂ ነው። ከዛ ውጭ ግን ዛሬ የማነሳቸውን ነጥቦች ፍቅረኛዬ ብለሽ ስም ሰተሹ አብሮሽ ያለ ወንድ የሚያደርግ ከሆነ እመኚኝ በፍጹም እንዳታምኚው። የምትጠብቂውን የምታስቢውንና ይሆን ይችላል ማንም ሰው አይቷችሁ እንደዚህ ይሆናል ብሎ ሊገምተው የማይችለውን ህይወት ነው የሚሰጥሽ። ስለዚህ ቆም ብለሽ ልታስቢ፣ ያለሽበትን ቦታ ልታጤኝና move on ልታደርጊ የሚገባሽ ሰዓት ላይ እንዳለሽ የሚያመለክቱ ምልክቶች ናቸው። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ እንደምታውቁት ስለ ፍቅር ግንኙነት እናወራለን፣ ስለ ወንዶች እናወራለን። ከእነሱ ጋር ደግሞ የገባንበትን የፍቅር ግንኙነት ቀላል የምናደርግበትን ሀሳቦች እናነሳበታለን። ስለዚህ ይህንን channel subscribe ካላረጋችሁ ባካችሁ ከታች subscribe የምትለዋን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳትረሱ። ከዛ በፊት ለብዙ እህቶቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛው እሱ ብቻ ሲፈልግሽ የሚያገኝሽ፣ አንቺ ስትፈልጊው በፍጹም ልታገኚው የማትችይውን ሰው እንዳታምኚ። ፍላጎታቸው በጣም ብዙ ነው። በቀላሉ በብዙ መንገድ ደግሞ የእነሱን ፍላጎት ማስፈጸሚያ ያደርጉናሉ። በጥሩ ጥሩ ቆንጆ ቃላትን በመናገር፣ አብረውን እንዳለ በማስመሰል ሲፈልግሽ ይመጣል ወይ መምጣት ሲፈልግ ይደውላል፣ ይንከባከብሻል። ወደ አንቺ የሚመጣበትን መንገድ በውብ መንገድ አድርጎ ይጠርገዋል። Then ሲመጣ ለሱ ስሜት ስላለሽ ትቀበይዋለሽ፣ ታስተናግጂዋለሽ። ሲሄድ ደግሞ ትሸኘዋለሽ። አንቺ ስትደውይ እንኳን በፈለግሽው ሰዓት ሊያነሳ ይችላል፣ ሊያዋራሽ ይችላል፣ ግን አይመጣም። ሲያስፈልገን ስንፈልገው፣ especially ደግሞ ባስፈለገን ሰዓት ከጎንሽ የማይሆን ወንድ ነገን ይሰጠኛል የሚል ተስፋ፣ የኔ የእውነት የፍቅር አጋሬ ነው የሚል እምነት፣ ያፈቅረኛል ብሎ የማመን እምነት፣ እነዚህ ጅል የሚያደርጉሽ፣ በሱ አይን በተለይ በቃ እንደ ሞኝ እንድትታይ የሚያደርጉሽ ሀሳቦች ናቸው። ወንድ ልጅ ከፈለገሽ ብቻ አይደለም፣ especially ደግሞ ስትፈልጊው አጠገብሽ ነው። ሳትነግሪ ሁላ ሊረዳሽ ይችላል። መቼ? ሲያፈቅርሽ። ይሄ nature ኣቸው ነው፣ እንዳንሸወድ በፍጹም። ስለዚህ ሲፈልግሽ ብቻ የሚፈልግሽ፣ ሲፈልግሽ ብቻ እንደ አፍቃሪ act የሚያደርግ፣ ሲፈልግሽ ብቻ ወደ አንቺ የሚመጣበትን መንገድ በውብ ነገሮች የሚሞላ፣ የምትፈልጊውን ነገር ያውቃል። በዛ መንገድ የሚመጣ የሚሰጥሽ፣ ወደ አንቺ ሲመጣ የሆነ ነገር ሲፈልግ፣ ከአንቺ ጋር ማሳለፍ ሲፈልግ ብቻ የሚጎዘጎዝን ወንድ እንዳታምኚ። አንቺ ስትፈልጊው ከስልክ ያለፈ፣ አንቺ ስትፈልጊው text ከመመለስ፣ አንቺ ስትፈልጊው ኦንላይን ከማውራት ውጪ በአካል ላግኝክ፣ ምናልባት ስሜታዊ፣ ምናልባት ደግሞ አካላዊ፣ ምናልባት ደግሞ በየትኛውም አጋጣሚ support ስትፈልጊ ከአጠገብሽ የማይገኝ ወንድ፣ ፍቅር ስትፈልጊ እሱን ማየት ማግኘት ስትፈልጊ በነፃነት ነፃነት ተሰምቶሽ የማታገኚውን ወንድ እንዲህ ብለሽ እንዳታምኚ፣ የውሸት ነው። ሁለተኛው በፍጹም ማመን የሌለብሽ የወንድ አይነት ቃሉና ተግባሩ የማይመሳሰል ነው። ፈጽሞ ነው የምላችሁ፣ የሚናገረውን ከአንደበቱ ላይ ጠብ የሚለውን ማር የመሰሉ ቃላቶችን በተግባር አታገኙም። እናውቀዋለን፣ ይሰማናል፣ እናየዋለን፣ እንረዳዋለን። ለምን የሚል ጥያቄ እንጠይቃለን ራሳችንን። ነገር ግን አሁንም ለሱ ያለሽ ስሜት ደካማ ጎንሽ ከሆነ እሱ እያደረገ ያለውን ነገር እንዳታይ ያስገድዱሻሉ። ስለዚህ ቃሉና ተግባሩ ፈጽሞ የተለያየ ወንድ ከሆነ ህይወትሽ ውስጥ ያለው ለአንቺ በቂ ፍቅር የለውም። ሊወድሽ ይችላል። ምናልባት ብዙ ጊዜ አብሮሽ ሊያሳልፍ ይችላል። ጥሩ ጥሩ ነገር ሊነግርሽ ይችላል። ጥሩ ጥሩ ነገር ሊሰጥሽ ይችላል። ግን የምትፈልጊውን የህይወት አጋርነት፣ የምትፈልጊውን ነገር እንዲህ ቢሆንልኝ ብለሽ ወይም የልጆች አባት ወይም ቢያገባኝ ብለሽ የምታስቢውን ሰው ከእንደዚህ አይነት ሰው አታገኝም። ቁም ነገር የሚባል ነገር አያውቅም። ነገር ግን በቂ ፍቅር ሲኖር፣ ቦታ ሲሰጥሽ፣ ዋጋ ሲኖርሽ፣ ዋጋ ሊከፍልልሽ ዝግጁ ሲሆን ከአንደበቱ ያወጣትን ቃል በተግባር ቁጭ ያደርጋል። በውሸት የተሞላ ሰው ህይወትሽ ውስጥ አይኖርም ማለት ነው። የሆነ ቃል ይገባልሻል፣ ያንን ቃልሽን ግን አይፈጽምም። የሚሰጥሽ ሰበብ ነው። ሰበቦቹ ደግሞ አሳማኝ ቢሆኑም ባያሳምኑም ለሱ ያለሽ ፍቅር አምነሽ እንድትቀበይ ያረጉሻል። ያ ደግሞ የአንቺን እድሜ ጊዜ ይበላብሻል እንጂ የምትፈልጊውን ነገር አይሰጥሽም። ስለዚህ እንደዚህ አይነት ሰዎችን ህይወታችን ውስጥ መታገስ የለብንም። በፍጹም የማይታመኑ ናቸው። ለፍቅርም ለቁም ነገርም ለየትኛውም ቦታ የማይገኙ ወይም የማይሆኑ ሰዎች ናቸው። አንቺንም ትክክል ያልሆነ ስነ ልቦና እንድትገነቢ ያስገድዱሻል። ሶስተኛ፣ በፍጹም የማይታመን ወንድ ወይም ማመን የሌለብሽ ወንድ እንደተዋወቃችሁ ግንኙነት እንደተጀመረ ጥያቄው የሴክስ፣ ጥያቄው የጥቅም፣ ጥያቄው የገንዘብ፣ ጥያቄው የውለታ ከሆነ ቆም ብለሽ ልታስቢ ይገባል። የሚታመን ወንድ፣ ትክክለኛ intention ኑ ፍላጎቱ የፍቅር የሆነ ወንድ ከነዚህ ዓለሞች የጸዳ ነው። በእርግጠኝነት ነው ይሄን የምናገረው። ምናልባት የራስሽ የሆነ life style፣ የራስሽ የሆነ አመለካከት፣ የራስሽ የሆነ ውሳኔዎች ሊኖርሽ ይችላሉ። ነገር ግን አንድ ወንድ ህይወትሽ ውስጥ መጥቶ ጊዜ ሳይፈጅበት ትኩረቱ ፍቅር የሚባለውን ዓለም ሳይሆን ጥቅም ስለሚባለው፣ sexual ግንኙነት ስለሚባል ነገሮች ብቻ የሚያተኩር ከሆነ፣ ወሬውም ሀሳቡም አስተያየቱም ፍላጎቱም እነሱ ላይ ያተኮረ ወሬ፣ ድርጊቶች የሚያደርግ ከሆነ እንደማይታመን፣ ለአንቺ በቂም ፍቅር፣ ለአንቺ በቂም ፍላጎት፣ ከአንቺ ጋር ቁም ነገርም ስለማሰብ ጊዜም ሆነ ሀሳብ የሌለው መሆኑ ግልጽ መረጃ እጅሽ ላይ አለ። እነዚህም መረጃዎችሽን መጠቀም መቻል አለብሽ። ምንም አይነት ጠንካራ ወይም ምናልባት መቋቋም አልችለውም ብለሽ የምታስቢው ስሜት ሊኖርሽ ይችላል ለሱ። ነገር ግን የጠየቀሽን ማድረግሽ፣ ውለታ መዋልሽ፣ ገንዘብሽን መስጠት፣ ከሱ ጋር ሴክስ ማድረግ የምታስቢን ሰው build አያደርግልሽም። ዋናው point እሱ ነው። የምትፈልጊውን ሰው ማግኘት ካልቻልሽ፣ በምትፈልጊው መንገድ ህይወትሽ ውስጥ ካልቆየ፣ እስከምትፈልጊው ርቀት ግንኙነታችሁን የማያስኬድልሽ ነገር ከሆነ ለምንድን ነው አንቺ ይህንን መስዋዕትነት መክፈል ያስፈለገሽ? ፍቅር ከሆነ ፍቅር ነው። የፍቅር ስሜት፣ የጋራ የሆነ ዓላማ፣ የጋራ የሆነ ፍላጎትና ትክክለኛ confidence እስኪሰማሽ በሱ ላይ ይሄን በእርግጠኝነት አንቺን ፈልገሽው እንደዚህ ባደርግ፣ እንደዚህ ቢሆን፣ እንደዚህ ብናደርግ ተባብላችሁ አምናችሁበት ተማምናችሁ ጊዜ ወስዳችሁ share የምታደርጓቸው ነገሮች ናቸው እንጂ ገና እንደተዋወቃችሁ በፍቅሩ እንድትወድቅ ያደርግሻል፣ ያሳምንሻል። የምትወጃቸውን ነገሮች በቃላትና በድርጊት ትንሽ ያሳይሻል። Immediately sex ይጠይቅሻል። Immediately ገንዘብ ካለሽ ገንዘብሽን ይጠይቅሻል። Immediately እንድታደርጊለት የምትፈልጊው ነገር ከሆነ አሳልፎ መስጠትም ከሆነ ወደኋላ አይልም። ስለዚህ ቆም ብለሽ ልታስቢ ይገባል። ዋጋ የሚገባው፣ ፍቅሬ የሚገባው፣ እኔ የምገባው ሰው ነው ወይ ይሄ ሰው የሚለውን ጥያቄ መልሽ። ይሄ በቂ መረጃ በቂ ምልክት ነው ለህይወት እንደማይሆን፣ ታማኝ እንዳልሆነ፣ ፍቅር ሳይሆን ፍላጎቱ ሌላ እንደሆነ የሚያሳውቅ ነው። ስለዚህ ይሄንን ምልክት ወይም ይሄ መረጃ ካለሽ እንዳታምኚው፣ ከቻልሽ ለሱ የሚሰማሽን ስሜት ከሱ ይዘሽ መራቅ። አራተኛው አንድ አይነት ነገሮችን የማይነግርሽ ነው። ብዙ አይነት ወሬዎች ይወራሉ፣ ብዙ አይነት ታሪኮች ይነሳሉ፣ ብዙ ያሳለፍናቸው ነገሮች በቀናችን ላይ ሊሆን ይችላሉ፣ ከኛ በፊት በነበረው ታሪካችን ላይ ሊሆን ይችላል። የሚነግርሽን ነገር ደግሞ አይነግርሽም። ዛሬ ሌላ ነው የሚያወራው፣ ነገ ሌላ ነው የሚያወራው። Even ከዚህ በፊት የነበረችው ፍቅረኛ ስሟን እንኳን አንቺ ትይዣለሽ። ምክንያቱም nature ኣችን ነው የምናውቀው። ያንን ስም እንኳን ደግሞ በስነ ስርዓት አይጠራውም። በምን ምክንያት እንደተለያዩ ነግሮሽ ድጋሚ ሌላ ታሪክ ነው የሚነግርሽ። ከአፉ ከአንደበቱ አንድችም እንደዚህ ብሎ ተመሳሳይ ቃል እንደማይወጣ ካየሽ ውሸታም ነው ማለት ነው። እኛ አንድ የምርመራ ጣቢያ እንኳን የሌለው አቅም አለን በ nature ኣችን። በቃ የማወቅ፣ ውስጥሽን ካላመንሽው የሚነግርሽ ውሸት እንደሆነ ውስጥሽ እየነገረ ለምንድን ነው ከራስሽ ጋር መጣላት ያስፈልገሽ? ለሱ ውስጥሽ ይሄ ሰው ሊጸየፈው ሊርቀው ሊሸሸውና ሊቃወመው እኮ ነው የሚገባው። ለእሱ የሚሰማሽ ስሜት አይሎ ራስሽን እንድትክጂ፣ ራስሽን እንዳታዳምጪ፣ ራስሽን እንድትተይ ካረገሽ ልክ ያልሆነ ቦታ እኮ ነው የቆምሽው። ስለዚህ ከባድ ትግል ይጠብቅብሻል ማለት ነው። እየዋሸሽ እንደሆነ ሴት እስከሆንሽ ድረስ በእርግጠኝነት መናገር እችላለሁ። በደንብ ነው የምታውቂው። ያወቅሽውን ነገር አትካጂ። ያወቅሽውን ነገር ተጋፈጪ። ትክክል ካልሆነ ያ ብቻ ነው የሚያድንሽ። ለእሱ ያለሽ ስሜት እሱን በሱ መጠቀሚያ ከመሆን፣ በሱ ከመታለል ወይም እሱን ከአንቺ የሆነ ቀን ትቶሽ እንዳይሄድ አያስቆምልሽም። የሚያስቆምሽ ግን ውስጥሽን አምነሽ የሰማሽውን፣ ያየሽበትን፣ የተረዳሽውን እውነታ ትክክል እንዳልሆነ ተቀብለሽ face ማድረግ ነው፣ መጋፈጥ ነው። ስትጋፈጪ ጠንካራ ሴት ነው የሚወጣሽ። ትክክል ያልሆነ ነገር እንደተቃወምሽ የሆነ ቀን በደስታ ትሞያለሽ፣ ትስቂያለሽ። Then እንደዚህ አይነት ሰዎችን ከማመን፣ ከመቀበል፣ በእነሱ የተነሳ ከራሳችን ከመጣላት እነሱን ማሸሽ ግልጽ ነው። አንዱ ምልክት ነግሬሻለሁ። Even ከአንደበቱ የወጣውን ነገር ደግሞ በተመሳሳይ ሁኔታ አይነግርሽም። የሰዎችን ስም አይነግርሽም። የበፊት ታሪኩን ደበላልቆ ቀያይሮ በየጊዜው ይነግርሻል። የጠየቀ አንዴ የነገረሽን ነገር ሲደግመሽ ጠይቂው፣ አንድ አይነት ነገር አይነግርሽም። በዛ ላይ ደግሞ ነግሬሻለሁ፣ በደንብ ነው የምታውቂው ከዋሸሽ። ስለዚህ ያንን ነገር ካየሽ፣ ካወቅሽ፣ feel ካረግሽ ከራስሽ ጋር መጣላት ሳይሆን ከእሱ ጋር የምትጣይበት ሰዓት ላይ ነው ያለብሽ። እንደዚህ አይነት ሰው አትመኝ። አምስተኛው ማመን የሌለብሽ የወንድ አይነት ለጥያቄዎችሽ መልስ የሌለው ነው። ለጥያቄዎችሽ በምትፈልጊው ወይም በምትጠብቂው መንገድ መልስ የሌለው ነው። ጥያቄዎችሽ የሚሆነው ምናልባት ረጅም ጊዜ አብራችሁ ቆይታችሁ ጓደኞችህን አስተዋውቀኝ፣ ቤተሰብህን ማወቅ ፈልጋለሁ፣ ስራህ ምንድን ነው፣ basic የሆኑ መረጃዎችን። አንድ ሰው ህይወትሽ ውስጥ እስካለ ድረስ ስለሱ በቂ መረጃ ከሌለሽ የሆነ ቀን እንደሚጎዳሽ፣ የሆነ ቀን የሆነ ነገር እንደሚያደርግሽ ማወቅ መቻል አለብሽ። ስለዚህ መሰረታዊ የሆኑ ነገሮችን ልታውቂ ይገባል። አብዛኞቻችን ስለ አንድ ወንድ ልጅ ህይወታችን ውስጥ ከማስገባታችን በፊት ተውት፣ ካስገባነው በኋላ ራሱ ማን ነው ምንድን ነው የሚለውን ለማወቅ ፍላጎት የለብንም። እያወራ ያለሁት በጣም ርቀሽ አይደለም፣ ግን basic የሆኑ ማን ነው የሰውዬ ስሙ ማን ነው፣ ትክክለኛ አድራሻው ማን ነው፣ አውቀዋለሁ ወይ አላውቀውም፣ ምንድን ነው ፍላጎቱ? ዝም ብሎ ደስ የሚሉ ቃላትን ስለተናገሩ፣ ስጦታ ስለሰጠሽ ወይ ብር ስላለው እንደዛ አይደለም። ራስን ማጣት ይመጣል። ምናልባት አንቺ ጋር ሲመጣ በጣም ጥሩ ስነ ልቦና፣ ጥሩ እንትን፣ በጣም የበዛ ትሁት የሆነ ደስ የሚሉ ነገሮችን የማሞገስ የምን ነገር ይዞ ሊመጣ ይችላል። እሺ ጥሩ ነው እንደ ሰው። ከዚህ ነገር ግን ጀርባ ያለው ትክክለኛ intention ኑ ምንድን ነው የሚለውን ሳታቂ ቅልጥ አትበይ። ስለዚህ እነዚህን መረጃዎች ማወቅ የሚገባሽ ሰዓት ላይ ወይም ማወቅ አለብኝ ብለሽ ካመንሽ በኋላ ወደ እሱ ስትሄጂ፣ በሰዎች ስትሄጂ በቂ መረጃ ካላገኘሽ፣ እሱ ጋር ሄደሽ ስትጠይቂ መልስ ካላገኘሽ፣ ካላስተዋወቀሽ፣ ማወቅ ካልቻልሽ፣ መንገዱን ከዘጋብሽ፣ አንቺም የራስሽን መንገድ ዘግተሽ ወደ ራስሽ የምትመለሽበት ሰዓት ነው እንጂ አልወቃ ምን ችግር አለው? አብሬው እስካለው እሱ ለእኔ ጥሩ እስከሆነ እሱ እንደዚህ ስለሆነ no፣ ለጊዜው የሚፈልገውን እስኪያገኝ ወይም የራሱ ዓላማና ህልሙን እስኪያሳካ ነው እንጂ መንገዱን እንዲህ ዘግቶብሽ ከስሙ ውጭ የምታውቂው ነገር ከሌለ የሆነ ነገር አለ ከበስተጀርባ። Especially 6 ወር አንድ ዓመት አብራችሁ ቆይታችሁ የሆነ ሰው እንኳን በድንገት ስታገኙ በስምሽ የሚያስተዋውቅሽ ከሆነ ልትነቂ ይገባል። Red flag። ስለዚህ እባካችሁ እችን ትንሽዬ ነገር በሰው ፊት እጅሽን ማይዝሽ፣ የሚያውቃቸውን ሰዎች የማያስተዋውቅሽ፣ ስለ ቤተሰቡ ማይነግርሽ፣ ስለ እሱ ውሎ፣ ስለ ስራው፣ ስለ አስተሳሰቡ፣ ስለ ማንነቱ የማይነግርሽን ወንድ አምነሽ ህይወትሽ ውስጥ ካቆየሽ ምርጫው ያንቺ። ነገር ግን ትክክል እንዳልሆነ deep down ታውቂዋለሽ። ያንን አስወጭ፣ ተቃዋሚው ልክ አይደለም፣ በቃ ይሄ ነገር ግንኙነቱም ሰውየው ሁኔታውም ግንኙነቱም ልክ አይደለም የሚል ሀሳብ ሊመጣልሽ ይገባል። የሚደበቁ ሰዎች፣ የሚደብቁ ሰዎች እና የሚደባበቁ ሰዎችን መራቅ ነው ከማመን ይልቅ። ሀሳቤን ከወደዳችሁት፣ ካመናችሁበትና ከተስማማችሁ ለእኔ በ like አሳውቁ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ like ኣችሁ፣ comment ኣችሁ፣ share ኣችሁ እና subscribe ኣችሁ እንዳይለየን። እስከዛው ግን ቻው፣ ሰላም ሁኑልኝ።